የትኛውም የሰዎች ንግግር በእነሱ የእግዚአብሔር ቃል አይመዘንም። በእግዚአብሔር ቃል ግን የእነሱ ንግግር ይመዘናል። ማን ነው እየተናገረ ያለው፣ ማን ነው የተናገረው የሚለው በጣም ወሳኝነት አለው። ከፍጥረት ጀምሮ ነገ ደግሞ ምን ይሆናል፣ መጨረሻው ምንድን ነው ለሚለው በደንብ እየተነተነ ምላሽ ይሰጠናል ማለት ነው። ለምንድን ነው የሚጸጸተው? እግዚአብሔር ነስቶኛል፣ እግዚአብሔር ወስዶብኛል፣ በቃ እሱ ሉዓላዊ ነው፣ እንደፈለገ ነው ማድረግ የሚችለው የሚሉ ትክክለኛ ያልሆኑ የፈጣሪ ልብ የእግዚአብሔርን ሀሳብ የማይገልጽ መረዳት ነው የነበረው ማለት ነው። የተናገረው በትክክል እግዚአብሔር ነው፣ በትክክል አምላክ ነው ይሄንን ያለው የአምላክ ፈቃድ ነው የሚለውን ልንመረምር ያስፈልጋል ማለት ነው። እንግዲህ ሙሉ መጽሐፍ ቅዱስ ለትምህርታችን የሚጠቅም ቢሆንም እያንዳንዱ ክፍል ለማን እንደተጻፈ ማወቅ ተገቢ ነው ማለት ነው። ይህ እንግዲህ የጸጋ ዘመን ደግሞ አሁን እኔና እናንተ ያለንበት ደስ የሚል ለሁላችን የተሰጠ እኛም በተለይ የሚመለከት ነው ማለት ነው። የቤተ ክርስቲያን ዘመን በመባል dispensation of grace በመባል ይታወቃል ማለት ነው። ክርስቶስ ሞት እስከ ቤተ ክርስቲያን መነጠቅ ድረስ የሚቆይ ነው ወደፊት ማለት ነው። ስለዚህ እስካሁን የፈጀው እንግዲህ አመት 2000 አመታትን አለ ማለት ነው። ኃላፊነታችን ምንድን ነው? በዚህ ዘመን ኢየሱስ ክርስቶስ ከሙታን እንደተነሳ ማመንና መመስከር ነው ማለት ነው። ይሄ ሮሜ 10 8 13 ላይ እናገኘዋለን ማለት ነው። ይሄንን ደግሞ አለማመን ወይም ደግሞ የተሰበከውን ጸጋ የምስራች ቃል አለመቀበል ውድቀት ነው ማለት ነው በዚህ በጸጋ ዘመን። ስለዚህ ልክ እንደ አብርሃም ከኛም የሚጠበቀው ምንድን ነው? እምነት ብቻ ነው ማለት ነው። ስለዚህ ሰው በልቡ አምኖ በአፉ መስክሮ ይድናል ማለት ነው። እንግዲህ ፍርዱን ወደፊት ነው የምናየው። በወንጌል ያመኑ አማኞች በሙሉ ከጌታ ጋር ለመሆን ያው አብረን እንሆናለን ማለት ነው። አንደኛ ተሰሎንቄ 13 ላይ ታገኛላችሁ። ወንጌልን ባለመቀበል ደግሞ በምድር ላይ የሚቀሩት ደግሞ በምድር ሁሉ ላይ ወደሚመጣው ታላቁ መከራ ይቀላቀላሉ። በዚህ ጉዳይ ላይ ወደፊት በደንብ እንነጋገራለን። እስከዛ ድረስ ግን ከራእይ መጽሐፍን፣ ማቴዎስ መጽሐፍን 24ን አንድ ላይ እያያዝን ማጥናት እንችላለን ማለት ነው። ከዛ ተከትሎ እንግዲህ ወደፊት የሚመጣው ከፊታችን ያለ አንድ ዘመን አለ። የሺው ዓመት መንግስት ዘመን ይባላል። እንግዲህ ሚሊኒየም ነው ማለት ነው። ከጌታ ወደ ምድር መምጣት እስከ ዓለም ፍጻሜ ድረስ የሚቆይ ነው ማለት ነው። የሚፈጀው ዓመት እንግዲህ 1000 ነው ሚሊኒየም የሚለው ማለት ነው። በዛ ውስጥ እንግዲህ ጽድቅ 100% የሚገነባበት ነው። ምድር እግዚአብሔርን በማወቅ የምትሞላበት ነው። እግዚአብሔር ሰውን በልቡ በጻፈው ሕግ ደግሞ የሚያስተዳድርበት ሙሉ በሙሉ የሚሆንበት ጊዜ ነው ማለት ነው። ከዛ ውድቀቱ ደግሞ በሺህ ዓመቱ መጨረሻ ሰይጣን ለጥቂት ጊዜ ከስራት የሚፈታበትና የጎግ ማጎግ ጦርነት ከአራቱም ማዕዘን በጌታና በቅዱሳኑ ላይ በእግዚአብሔር ሀሳብ ላይ የሚነሳው ጦርነት ይቀጥላል ማለት ነው። ከዛ እንግዲህ ፍርድ ይመጣል። ራእይ 29 ላይ ይህንን ታገኛላችሁ። እሳት ከሰማይ ወርዳ እንዴት ክፉንም በኢየሱስ ላይ የሚነሳውንም ነገር እንዴት እንደምታጠፋ ያሳያል። እንግዲህ መጽሐፍ ቅዱሳችን ከፍጥረት ጀምሮ ነገ ደግሞ ምን ይሆናል፣ መጨረሻው ምንድን ነው ለሚለው በደንብ እየተነተነ ምላሽ ይሰጠናል ማለት ነው። ከዛ በኋላ አዲስ ሰማይና አዲስ ምድር ይመጣል ማለት ነው። ያ እንግዲህ እግዚአብሔር ሁሉ በሁሉ የሚሆንበት፣ ሁሉ ነገር አዲስ የሚሆንበት፣ ጥፋት የሌለበት፣ ስቃይ የሌለበት፣ በቃ ከጌታ ጋር ለአንዴና ለመጨረሻ ጊዜ በሰላም በድንቅ ሁኔታ የምንኖርበት አመት ነው ማለት ነው። እና ይሄ በጣም ደስ የሚል የምንደነቅበት፣ እግዚአብሔርን የምናከብርበት ትልቁ ነገራችን ነው ማለት ነው። ለዚህ በጣም እግዚአብሔርን ልናመሰግን ልናከብር ይገባል ማለት ነው። ስለዚህ ዘመናትን ልንለይ፣ ልናቅ፣ ልንረዳ ያስፈልገናል። እንግዲህ ይህንን ዘመናትን በትክክል ከተረዳን በኋላ መጽሐፍ ቅዱሳችንን ደግሞ ለመረዳት መጠየቅ ያሉብን መጠይቆች አሉ። አምስት ስድስት መጠይቆችን እንጠይቃለን። ስለዚህ እነዚህን መጠይቆች ስንጠይቅ መጽሐፍ ቅዱሳችንን ለመረዳት በጣም open ይሆንልናል ማለት ነው። ግልጽ ይሆንልናል፣ ቅልል ይልልናል። የመጀመሪያው ጥያቄ እንግዲህ ምንድነው መሆን ያለበት? ማን ነው እየተናገረ ያለው? ማን ነው የተናገረው የሚለው በጣም ወሳኝነት አለው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ተብሎ ነው የሚጠራው። ስለዚህ በውስጥ ያለውን ሁሉ እየተናገረ ያለው እግዚአብሔር ነው ወይ ብለን ልንጠይቅ ይገባል። መጽሐፍ ቅዱስ በእግዚአብሔር መንፈስ መሪነት የተጻፈ ቢሆንም በውስጡ ከእግዚአብሔር ውጭ የሆኑ አካላት የሚያስተላልፉት መልእክትም ደግሞ ይገኝበታል ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ የተጠቀሱት ተናጋሪዎች እነማን ናቸው ብለን እንጠይቃለን። የትኛውንም ክፍል ለማጥናት ስንዘጋጅ ማለት ነው። እንግዲህ እንደ ምሳሌ እንደ ማሳያ እንዲሆን ዛሬ አንድ ክፍል እናንሳ። እንግዲህ ይህን ክፍል ስናጠና አሁን የመጀመሪያውን ጥያቄ እንጠይቃለን። ማን የተናገረው የሚለው ማለት ነው። ኢዮብ 1:21 ላይ አንድ ቃል አለና እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔርም ስም የተባረከ ይሁን። እንግዲህ ይሄ በጣም favorite የሆነ በብዙዎቻችን ልብ ውስጥ ያለ በአንድም በሌላም በምናልፍበት ሁኔታ ላይ የምንጠቅሰውና የምንጽናናበት የምንበረታታበት ቃል ነው ማለት ነው። ስለዚህ it's okay፣ እግዚአብሔር ነው የሚሰጥ፣ ደግሞ ሲፈልግ ደግሞ ይነሳል የሚለው በብዙ በሁላችን ልብ ከፍ ያለ መረዳት አለው ማለት ነው። ነገር ግን ይህንን ነገር የተናገረው እግዚአብሔር እሱ ራሱ መጥቶ እኔ እግዚአብሔር እሰጣለሁ እነሳለሁ አይደለም ያለው። እዚህ ክፍል ላይ ኢዮብ ነው የተናገረው። እንግዲህ ተናጋሪው ኢዮብ ነው። ከምን ተነስቶ ነው የተናገረው? ምንድን ነው እንግዲህ ስንል ብዙዎቻችን ከምናልፍበት ሁኔታ የተነሳ ብዙ ነገር እንላለን። በራሳችን ሕይወት እንናገራለን፣ በቤተሰቦቻችን፣ በአገር ጉዳይ በቃ ብዙ ምንለው አለ። ከ pain ን ከቁስል ከስሜት የተነሳ የማንለው ነገር የለንም ማለት ነው። ስለዚህ ኢዮብም ከሚያልፍበት መንገድ የተነሳ እንግዲህ ምንድን ነው እንግዲህ ምን ምን ይባላል? ስለዚህ ራቁቴን የመጣሁት እንግዲህ አሁንም ራቁቴን ነው የምመለሰው። እኔ እግዚአብሔርን ከመባረክ ውጪ ከማመስገን ውጪ እንግዲህ ምን እላለሁ ሲል ነው የምናየው ማለት ነው። ግን ኢዮብ ይሄንን ነገር ሲናገር በትክክል እግዚአብሔርን ገልጾታል፣ አምላክን ገልጾታል። በእርግጥም ኢዮብ እንዳለው ነው እግዚአብሔር ስንል ግን ትንሽ እንዳልሆነ እናውቃለን ማለት ነው። በጣም ወሳኝ ጥያቄ ነው። ማን የተናገረው የሚለው ነገር አይገርማችሁም? ስለዚህ ቁጥር ማን ነው? ይሄንን ካነበብን በኋላ 40 ምናምን ምዕራፎችን አልፈን 42ኛው ምዕራፍ ላይ ስንደርስ ከ5 እስከ 6 ድረስ መስማትን በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ይላል። ሙሉ ታሪኩን ቤታችሁ ቁጭ ብላችሁ ረጋ ብላችሁ እያነበባችሁ ስትመጡ በትክክል እየተረዳችሁ ትመጣላችሁ። እና ይሄ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ራቁቴን መጥቻለሁ ያለውን ንግግር ኢዮብ እንዴት ንስሐ እንደገባበት፣ ለካ ያኔ ያወቅኩ መስሎኝ ነው፣ ለካ ሁኔታው ነው፣ ለካ ህመሜ ነው እንደዚህ እንድል ያደረገኝ። ስለዚህ አሁን ነው እኮ እየተረዳ ያለሁት አሁን ነው፣ ለካ አምላክ እንደዚህ ነው ፈቃዱ፣ ለካ ህይወቴ እንደዚህ ነው ብሎ ያለመረዳት ይናገር የነበረውን ንግግሮች በሙሉ እንደተጸጸተበት እንመለከታለን ማለት ነው። ስለዚህ በአመድና በአፈር ላይ ተቀምጬ እጸጸታለሁ አለ። ለምንድን ነው የሚጸጸተው? እግዚአብሔር ነስቶኛል፣ እግዚአብሔር ወስዶብኛል፣ በቃ እሱ ሉዓላዊ ነው፣ እንደፈለገ ነው ማድረግ የሚችለው የሚሉ ትክክለኛ ያልሆኑ የፈጣሪ ልብ የእግዚአብሔርን ሀሳብ የማይገልጽ መረዳት ነው የነበረው ማለት ነው። ስለዚህ በዚህ ተጸጸትኩኝ፣ ንስሐ ገባሁኝ ይላል ማለት ነው። የሚገርማችሁ ነገር ኢዮብ የተጸጸተበትን ነገር እኛ ግን ዛሬ ማን የተናገረው? ከምን አንጻር ነው የተናገረው? ከዛስ ይሄ ንግግሩን እንዴት ነው አሻሻለው ወይስ የሚለውን ነገር ስለማንመረምር ስለማንጠይቅ ኢዮብ የተጸጸተበትን ንግግር እኛ ግን እንደ ትክክለኝነት ዛሬም እንደ ልክ እንደሆነ አድርገን እንመራበታለን። ለሌሎችም ደግሞ እንዲመሩበት ያለ አግባብ ይህንን ክፍል እንጠቅሳለን ማለት ነው። ስለዚህ ከዚህ በኋላ በአግባቡ ልንረዳና ለሌሎችም ደግሞ በአግባቡ ልንጠቅሰው ይህን ክፍል መጠቀስ ያለበት ቦታ ላይ በትክክል ልናስቀምጥ ይገባል ማለት ነው። ቁጥር 6 ላይ ስለዚህ የተናገርኩትን ቃል ይሄ Amplified ኡ ላይ ስትሄዱ አንገሸገሸኝ እና ራሴን ተጸየፍኩት ይላል ኢዮብ ሲናገር። ደግሞም በትቢያና በአመድ ላይ ተቀምጬ ንስሐ ገባለሁ። አያችሁ፣ የተናገረው ንግግር ትክክል። አሁን ነው አምላክን ያወቅኩት፣ ለካ እግዚአብሔር አንተ ለካ እንደዚህ ነህ ብሎ ፈጣሪን እየተረዳው ሲመጣ ለካ መጀመሪያ እንዳለው የሚነሳ፣ የሚቀስፍ፣ የሚያጠፋ እንደዛ አይነት አምላክ እንዳልሆነ ተረድቷል ማለት ነው። በነገራችን ላይ ኢዮብ yes blessed የነበረ ሰው ነው። ሁሉ ነገር ያለው ሰው ነው የነበረ ነው። ታሪኩን ታውቃላችሁ። ግን የወሰደበት እግዚአብሔር አልነበረም። መጽሐፋችንን በአግባቡ ስንረዳ ወይም በትክክል ቁጭ ብለን እንዴት ነው የሚለው ነገር ስናጤን የወሰደው ሰይጣን ነበረ።
ነገር ግን እግዚአብሔር ፈቅዶለት ነበር of course። ስለዚህ ዛሬም እንዲሁ ግን እንዲሆን ይፈቅዳል እግዚአብሔር ስንል ግን እግዚአብሔር አይፈቅድም። የማይፈቅድበት ምክንያት ስላለ ማለት ነው። እዚህ ጋ የፈቀደበት ምክንያት አለ። አሁን ደግሞ በዚህ በጸጋ ዘመን ለዚህ ነው ቀድመን ዘመናቶችን ማየታችንም ለዚህ መረዳትም ይጠቅመናል። እና አሁን ላይ ግን ይፈቅዳ ይሆን የሚለውን ጥያቄ እስኪ እናንተ ማሰላስሉት። ለምን purpose ነው የሚፈቅደው እግዚአብሔር? እንደው ሊፈትነን ይሆን? ማንነታችንን ማየት ይፈልግ ይሆን በዚህ ዘመን የሚለውን ነገር ማጤን ያስፈልጋል ማለት ነው። እንደገና ኢዮብ የኖረው ያው በዚህ በጸጋ ዘመን አይደለም የኖረው፣ ወይም ደግሞ ከመስቀሉ በኋላ አይደለም የኖረው። ከትንሳኤ ኢየሱስ ትንሳኤ ካደረገ በኋላ አሁን እኛ ያለንን አይነት ህይወት አይደለም ይኖር የነበረው። ከመስቀሉ በፊት ነው ይኖር የነበረው። ከመስቀሉ በፊትና በኋላ ደግሞ የሰይጣን ማንነትም ይለያያል። ራሱ ሰይጣን የማንንም ሰው ህይወት አስቸጋሪ ለማድረግ ፈቃድ የለውም አሁን ከመስቀል በኋላ ማለት ነው። ምክንያቱም ወደ እግዚአብሔር ዙፋን መቅረብ ስለማይችል ማለት ነው። ለምንድን ነው የማይችለው? አዲስ ኪዳንን ስታጠኑ ያው ሰይጣን ተጥሏል። ራቁቱን አድርጎ በአደባባይ እያዞረ መሸነፉን አሳይቷል። መውጊያው ተነጥቋል፣ ባዶ ሆኗል። ስለዚህ አሁን ተመልሶ የሚቆምበት የሚከስበት እድል አይኖረውም ማለት ነው። መጽሐፍ ቅዱሳችን ይሄንን በትክክል ያስረዳል ማለት ነው። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ይላል ዮሐንስ 12:31 ላይ ስታዩ ማለት ነው። ስለዚህ አሁን ሰይጣን በእግዚአብሔር ፊት ቀርቦ እስኪ የዚህ ልጅ ነገር ልክ እንደ ኢዮብ ልክ የዚችን የዚህን ሰው ነገር ልውሰድና ልየው ብሎ አሁን license አያገኝም፣ ፈቃድ አያገኝም። የኢዮብን ግን የወሰደው እግዚአብሔር ሳይሆን ሰይጣን ነው የወሰደው። እግዚአብሔር ሰጪ አምላክ ነው እንጂ ባራኪ አምላክ ነው እንጂ የሚወስድ የሚነጥቅ አይደለም። ለምን purpose ይወስዳል? ለምንስ ይነጥቃል? ምን እንደምንሆን ለማየት ያ የሚያስደስተው አምላክ አይደለም። አምላክ የሚያስደስተው ለእኛ በመስጠት ለእኛ በማድረግ ነው። ስለዚህ ይሄንን ማን ነው የተናገረው የሚለውን ነገር ማየት ያስፈልጋል። ስለዚህ ከሰው ወስደን ሰው ያለውን መድገም አያዋጣንም። እግዚአብሔር ያለውን ፈጣሪ ያለውን ግን መውሰድ መረዳት፣ ያንን ደግሞ መድገም፣ confess ማድረግ፣ እንደ መርህ መያዝ፣ እንደ መመሪያ ማድረግ የሚጠቅመን ያ ነው ማለት ነው። እንደዚሁም ደግሞ በሁለተኛ ደረጃ የኢዮብ ወዳጆች ደግሞ የተናገሩት አለ። አሁን ያየነው ኢዮብ የተናገረውን ነው። የኢዮብ ወዳጆች ደግሞ እግዚአብሔር በኢዮብ ሶስት ወዳጆች ቃል ደስ እንዳልተሰኘ ያው መጽሐፍ ቅዱሳችን ይናገራል። እነርሱ በተናገሩት ነገር እግዚአብሔር አልተስማማም። ሆኖም ግን ንግግራቸው በመጽሐፍ ቅዱስ ውስጥ ተመዝግቦ እናገኘዋለን ማለት ነው። 42 ላይ ከ7 እስከ 10 ታገኙታላችሁ። እና ማን ነው የተናገረው የሚለው ነገር ወሳኝነት አለው። አሁንም በዚህ ዘመን ብዙዎች እከሌ እንደዚህ ብለዋል፣ እከሊት እንደዚህ ብላለች፣ አይገርምም ብለን የእነሱ ቃል ልክ እንደ አምላክ እንደ ፈጣሪ ቃል ተደርጎ ያ ንግግራቸው ይገዛናል። ይሄ ግን ተገቢ አይደለም። የተናገረው በትክክል እግዚአብሔር ነው፣ በትክክል አምላክ ነው ይሄንን ያለው የአምላክ ፈቃድ ነው የሚለውን ልንመረምር ያስፈልጋል ማለት ነው። የትኛውም የሰዎች ንግግር፣ ሰዎችን እወዳለሁ፣ አከብራለሁ፣ አገልጋዮችን ሁሉ እናከብራለን፣ የሚገባቸውን ክብር እንሰጣለን። ነገር ግን በእነሱ የእግዚአብሔር ቃል አይመዘንም። በእግዚአብሔር ቃል ግን የእነሱ ንግግር ይመዘናል። የኔ ንግግር የእኛ ንግግር በቃሉ ይመዘናል እንጂ በእኛ አስተምሮ በእኛ ንግግር ቃሉ አይመዘንም። ስለዚህ ዛሬ ላበረታታችሁ የምፈልገው ነገር ምንድን ነው? የሰማችሁትን ትንቢት፣ የሰማችሁትን ቃል፣ የሰማችሁትን ምክር እንደ እግዚአብሔር ቃል መመዘንና እንደ እግዚአብሔር ቃል ያለውን ብቻ መውሰድ ለይቶ ያስፈልጋል ማለት ነው። ካልሆነ ልክ ኢዮብን መራርነት ውስጥ፣ ሐዘን ውስጥ፣ more ብስጭት ውስጥነት ውስጥ እንደከተተ እኛንም ያበሳጫል ማለት ነው። ተስፋ እንድንቆርጥ ያደርገናል ማለት ነው። ሕይወት እንዲያስጠላን ያደርጋል ማለት ነው። መንፈሳዊነት ትክክል እንዳልሆነ እንዲሆን እንዲሰማን ያደርጋል ማለት ነው። ስለዚህ ምንም እንኳን ወዳጆቻችንን ብንወድም ብናከብርም፣ ነገር ግን ምክራቸው እንደ እግዚአብሔር ነው ወይ፣ ሀሳባቸው፣ ትምህርታቸው እንደ እግዚአብሔር ነው ወይ የሚለው መታየት አለበት። እና አንተ እንደዚህ ማድረግ አለብህ፣ መመለስ አለብህ። ያው እንግዲህ የተጻፈ ነገር ስለሆነ አንብቡት። እኔ ከምላችሁ ይልቅ ቃሉን መጽሐፍ ቅዱሳችሁ ላይ ስላለ በግልጽ ታገኙታላችሁ። ነገር ግን ያ እውነታው ሌላ ነው፣ እግዚአብሔር እያደረገ ያለው ነገር ሌላ ነው። እነሱ ደግሞ የተረዱበትና ለኢዮብ ሀሳብ እያመጡበት እያገለገሉት ብንልም እንችላለን ያለው ነገር ደግሞ ትክክል አይደለም። ስለዚህ ማን ነው ያለው በእውነት የሚለውን ነገር መጠየቅና መረዳት በጣም ጠቃሚ ነው።
በሁለተኛ ደረጃ ለማን ነው የተነገረው የሚለውን ደግሞ መጠየቅ ያስፈልጋል። ማነውን ከጨረስን በኋላ ለማን ነው? እንግዲህ ሙሉ መጽሐፍ ቅዱስ ለትምህርታችን የሚጠቅም ቢሆንም እያንዳንዱ ክፍል ለማን እንደተጻፈ ማወቅ ተገቢ ነው ማለት ነው። በዚህም ምክንያት እኛን የሚመለከት መሆን አለመሆኑን የምንለይ ሲሆን መልእክቱ እኛን ባይመለከትም ጠቃሚና የሚያስተምር ነው። ነገር ግን በእኛ ሕይወት ላይ መሰረታዊ ወሳኝነት የለውም ማለት ነው። ስለዚህ በጣም ትኩረት የምንሰጠው ለማን ነው ለማን ነው የሚለው ውስጥ እኛን ስናገኝ በጣም seriously ነገሮችን እናያለን። ለሌላ ደግሞ የሆነውን ደግሞ መልእክት ደግሞ ለትምህርታችን ወስደን ተምረንበት እናልፋለን ማለት ነው። ስለዚህ ለማን እንደተጻፈ ስናውቅ በአውዱ መሰረት መተርጎም ቀላል ይሆንልናል ማለት ነው። እንግዲህ መጽሐፍ ቅዱሳችንን ስንረዳ ስንተረጉም ደስ እንዳለን እንደመሰለን እንዲሆን የእግዚአብሔር ፈቃድ አይደለም። ስለዚህ ዛሬ ይህንን ትምህርት የምትሰሙ ሁላችሁ አንድ ነገር አበረታታችኋለሁ። ደስ እንዳለን እንደመሰለን የእግዚአብሔርን ቃል መተርጎም በእግዚአብሔር ፊት ያስጠይቃል። ማን ነገረህ፣ ማን አለህ የሚል ነገሮችን ያመጣልና በኋላ የማናፍር፣ አንገት የማንደፋ፣ የማንሸማቀቅ እንድንሆን፣ ደስ የሚል በ confidence በእግዚአብሔር ፊት የማያፍር ሰራተኛ ልክ ለጢሞቴዎስ እንዳለው እንድንሆን መጽሐፉ የሚፈልገውን ትርጉም የእሱን ሀሳብ ብቻ መከተል እንዲሆንልን ያስፈልጋል። ስለዚህ እስከዛሬ በመጣነውን መንገድ በመሰለንና በደሳለን የመጣነውን sorry Father God ብለን ያንን በንስሐ ተመልሰን እንደ አዲስ ከዚህ በኋላ ያለንን ጊዜ ጌታ ሆይ ሀሳብህን፣ እንግዲህ ይሄ የብዙዎቻችን ጸሎት ነው፣ መሻትም ነው፣ ፍላጎትም ነው። ብዙዎቹም ሲናገሩ እግዚአብሔር የወደደውን ሀሳቡ እንላለን ሁላችንም፣ እና ይሄ ደግሞ እንዲሆን እግዚአብሔር አንድን ነገር ሰጥቶናል፣ ቃሉን ሰጥቶናል። ስለዚህ ከቃሉ ጋር የተጣበቀ የተገናኘ ህይወት እንዲኖረን አበረታታለሁ ማለት ነው። ምክንያቱም ከእግዚአብሔር ፈቃድ ጋር የሚያገናኘን ብቸኛው መንገድ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ የሆነ የትኛውም ነገር ምንም አይነት guaranteed አይሆነንም ማለት ነው። ስለዚህ ለማን እንደተጻፈ ስናውቅ በአውዱ መሰረት መተርጎም ይቀልልናል ማለት ነው። Okay፣ ማን ነው ለማን ነው ስንል ትክክለኛ ሀሳቡን እናገኛለን። ለምሳሌ ሮሜ 7፣ ያው የሮሜ መጽሐፍ በጣም የምንወደው ነው። በብዙም ቦታ ደግሞ ትምህርቶቹ የሚሰጡ ናቸው። የሮሜ መጽሐፍ መጽሐፍቶችም አሉት። ግን እዚህ መጽሐፍ ላይ ሁለት ሰዎች የተለያየ ሀሳብን ያነሳሉ። አንድ መጽሐፍ ይዘው no no እያሉ የተለያየ ነገር ይዛሉ። ግን ይሄንን ብዙ ጊዜ የሚገርመኝ ያለን አንድ መጽሐፍ ነው፣ ግን የተለያየ group፣ የተለያየ ሀሳብ፣ የተለያየ ነው ያለን ነገር፣ እና ያ ደግሞ የተለየ ነገር ኖሮ ሳይሆን መረዳታችን የተለየ ስለሆነ ነው። እንግዲህ ልዩ ይሄ ዘመናት ላይ ስንመለከት ሕጉን አለመጠበቃቸው፣ ትእዛዝን አለመጠበቃቸው መበታተንን፣ ልዩነትን እንዳመጣ እኛ ጋም ልዩነታችንን በዚህም በጸጋ ዘመን የሚያሰፋው ወደ መጽሐፉ ሀሳብ አለመምጣታችን ነው። ወደ መጽሐፉ ሀሳብ በመጣን ቁጥር ልዩነታችን እየጠበበ፣ መበታተናችን እየጠበበ more አንድ እየሆነን እንመጣለን። መረዳታችንን ከአንዳችን አንዳችን መካፈል ብቻ ነው የሚያስፈልገን ማለት ነው። ስለዚህ የተለያየ ነገር ሊኖረን አይችልም። አንድ መጽሐፍ ይዘን፣ አንድ መጽሐፍ ካለን ሁላችን ስንት idea ሊኖረን፣ ስንት ሀሳብ ሊኖረን ይገባል? አንድ ሊኖረን ይገባል ማለት ነው። ስለዚህ መጽሐፉ አይደለም ወደ እኛ የሚመጣው፣ እኛ ነን ወደ መጽሐፉ የምንመጣው።